ሙስሊሙ ላይ በየዓለሙ በየሀገሩ የመጣ ያለው ሙሲባና አደጋ ሰበቡ ወላሂ ከቁርአንና ሐዲስ መራቅ ብቻና ብቻ ነው። ሌሎች ነገሮች ሊባሉ ይችላሉ። ሌሎች ምክንያቶች ሊዘረዘሩ ይችላሉ። የሁሉም ምክንያቶች መንስኤያቸው ከቁርአንና ሐዲስ መራቅ። በቁርአንና ሐዲስ መሰረት ሁሉም ቢመራ ከነፍስህ ጀምሮ፣ ከምስትህ ጀምሮ፣ ከልጆችህ ጀምሮ፣ ከወላጆችህ ጀምሮ፣ ከቤትህ ከጎረቤትህ ጀምሮ፣ ከአካባቢህ ጀምሮ በሱና ቢመራ ሸይጣንና የሰው ሸይጣኖች እጅ ማስገባት አይችሉም። ላኪን ቁርአንና ሐዲስን ሁሉም ሲተው፣ በቁርአንና ሐዲስ ፋንታ ቢድዓ ሲንሰራፋ፣ ጃሂሎች መድረክ ይዘው እንደፈለጉ ህዝቡን ሲመሩ ሙስሊሞች ደክመዋል፣ ጠላት እጅ አስገብተዋል። የትኛውም ዓለም ላይ፣ የትኛውም ሀገር ላይ የትኛውም አይነት ሙሲባ መነሳት የሚችለው ወደ ቁርአንና ሐዲስ ስንመጣ ነው።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። መግቢያው ላይ እንደሰማችሁት ርዕሳችን የሚሆነው ቁርአንና ሐዲስን የመከተል ትሩፋትና አንገብጋቢነቱ፣ እንደዚሁ ቁርአንና ሐዲስን የመከተል ፍሬዎች የሚል መነጋገሪያ ርዕስ ይሆናል የሚኖረን። መውዱዑ እጅግ በጣም ሰፊ ነው። ሆኖም ሳለ ግን ዋና ዋና ነጥቦችን ለመዳሰስ እንሞክራለን። ነቢ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ እናንተ ላይ ሁለት ብርሃኖችን ትቼ ሄጃለሁ፣ እነዚህን የያዛችሁ እንደሆነ መቼም አትጠሙም በማለት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ባለንበት ጊዜም ይሁን የትኛውም ወቅት ሱናን ማወቅ፣ የረሱልን ሰለላሁ ዐለይሂ ወሰለም ፈለግ መረዳት ከፊትናዎች ይጠብቃል። እነሆ እነዚህ ሁለት ብርሃኖች ወይም ቁርአንና ሐዲስ ማለት ዋድሕ ነው፣ ግልጽ ነው። ቁርአን ማለት የአላህ ስብሐነ ወተዓላ ከላም ነው። الذي وصفه الله بقوله لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። ቁርአን من عند الله የሆነ ሐቅ የሆነ የነቢ ሰለላሁ ዐለይሂ ወሰለም ታላቁ ሙዕጂዛ ነው። የሰው ልጆች ቁርአንን የሚመስል አንዲትን አያ ሊያመጡ አይችሉም ቢሰበሰቡ። ባጥልን ይገረስሳል፣ ባጥልን ያጠፋል፣ ውሸትን ያጋልጣል የአላህ ስብሐነ ወተዓላ ቁርአን። ወከዛሊክ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ሱና በማለት ወይም በመባል ይታወቃል። ሱና ማለት ከቋንቋ አንጻር አሲረቱ ወጠሪቃ ይላሉ። ጎዳና ማለት ነው፣ መንገድ ማለት ነው በጥቅሉ እንደ አረብኛ አገላለጽ። ሐዲስ ላይ ዑለሞች ሱና የሚለውን ቃል ሲጠቀሙ ከረሱል ሰለላሁ ዐለይሂ ወሰለም የተገኘ ንግግርም ይሁን ድርጊትም ይሁን ያዘዙት የከለከሉት ነገር በሙሉ ሱና በመባል ይጠራል። እንደ ዑለሞች አነጋገር ሱና የሚለው ቃል ዋጅብ የሆኑ ነገሮችንም ይዛል፣ ሱና የሆኑ ነገሮችንም ይዛል። ሐላሉንም ሐራሙንም ሸሪዓው በሙሉ ሱና ብለው ይጠሩታል ብዙ ዑለሞች። ወደፊት እንደምናየው ሱና ብሎ ማለት ሲሰራ አጅር የሚገኝበት፣ ቢተዉት የማያስቀጣ ነገር ብቻ ማለት አይደለም። ይሄ ከጊዜ በኋላ የመጣ የፉቃሃዎች ተዕቢር ነው። ወይላ ሱና ማለት እንደ ሸሪዓ ወይም እንደ ዑለሞች አገላለጽ በተለይ እንደ ሙሐዲሶች እስላም ማለት ነው። የነቢ ሰለላሁ ዐለይሂ ወሰለም ንግግራቸው፣ የነቢ ሰለላሁ ዐለይሂ ወሰለም ድርጊታቸው፣ እንደዚሁ ነቢ ሰለላሁ ዐለይሂ ወሰለም አይተው ዝም ያሉት ነገር ሁሉ ሱና በመባል ይታወቃል። ከጊዜ በኋላ ግን ሱና የሚለውን ቃል ከዋጅብ ዝቅ ብሎ ያለ፣ ቢሰራ አጅር የሚያሰጥ፣ ቢተው የማያስቀጣ ብለው ይፈስሩታል። ይሄ እንደ ፉቃሃዎች الأحكام الخمس التكليفية ዋጅብ፣ ሐራም፣ ሙባህ፣ ሙስተሐብ፣ መክሩህ ብለው አሕካም አልኸምሳን ሲጠቅሱ ሊያስቀምጡት ይችላሉ። ወኢላ ሱና ብሎ ማለት ሸሪዓ ማለት ነው በጥቅሉ። ለዚህ ነው አብዱላህ ብን ዓባስ ምን ይላሉ? መን ተረከ አሱነተ ከፈር፣ ሱናን የተወሰው ይከፍራል ይላሉ። ይህ ማለታቸው ሱና ብሎ ማለት በጥቅሉ ሸሪዓው ከመሆኑ አንጻር ነው። እንደዚሁ አብዱላህ ብን መስዑድም ወለኢን ተረክቱም ሱነተ ነቢይኩም ለደለልቱም፣ የነቢያችሁን ሱና ብትተው ደግሞ ትጠማላችሁ ይላል። إذن ሱና የሚለውን አሁን በጠቀስነው መልኩ በሰፊው መረዳት ይገባል። ለዚህ ነው ደጋግ ቀደምቶች ክታብ በሚጽፉበት ጊዜ ክታቡ ሱና ብለው ይጽፉና እዛ ውስጥ የሚዳስሷቸው መውዱዖችና ነጥቦች በአጠቃላይ أركان الإسلام ን ይዳስሳሉ፣ አቂዳን ይዳስሳሉ። ቢተዉ ኩፍር ደረጃ የሚያደርሱ ነገሮችን ሁሉ አሱና በሚል ክታብ ስር ይጠቅሱታል። ሱና ብሎ ማለት ሸሪዓ እስላም ማለት ከመሆኑ አንጻር ነው። አላህ ስብሓነሁ ወተዓላ ሸሪዓችንን ሙሉ አድርጎታል። ሸሪዓችን ሙሉ መሆኑንም ሳዲቅ በሆኑት በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አንደበት ነግሮናል። ከጊዜ በኋላ ደግሞ እስልምና ብዙ ህዝቦች ዘንድ ባዕድ እንደሚሆን፣ ሰዎች አንዳንድ የእስልምና ህግጋትን መጤ አድርገው እንደሚመለከቷቸው ነቢ ሰለላሁ ዐለይሂ ወሰለም ነግረውናል። በደአ ልእስላሙ ገሪበን ፈሰየዑዱ ገሪባ ፈጡባ ሊልጉረባ። እስልምና መጀመሪያ ነቢያት ወደ እስላም ጥሪ ሲጀምሩ እንደዚሁ በየፈትራው ነቢይ ተልኮም ጥሪ ሲጀመር ሰዎች የእስልምናን ትምህርት እንደ ባዕድ እንደ መጤ ይቆጥሩት ነበር። እነሆ ከጊዜ በኋላ ረሱላችን ሰለላሁ ዐለይሂ ወሰለም ከብዙ ልፋትና ጥረት በኋላ እስልምናን ሰዎች ተቀብለው ብዙ ሀገሮች ወደ እስላም እንዳልገቡ ሁሉ ከጊዜ በኋላም እስላም ዳግም ሰዎች ዘንድ ባዕድ ይሆናል። ፈጡባ ሊልጉረባ። ያኔም ዳግም እስላም ባዕድ ተደርጎ ለእስላም ያላቸው አመለካከት ብዙ ሰዎች ተቀይሮ በሚገኝበት ጊዜ እስልምናን አጠንክረው የያዙ ሰዎች ያገለሏቸውም ቢሆን ሱና ላይ ጠንከር ያሉ ሰዎች ጡባ ጀነት ላይ ትልቅ የአላህ ሱብሓነሁ ወተዓላ ጸጋና ስጦታ አላቸው ብለዋል። እንደዚሁ የተለያዩ መጤ ነገሮች ቢድዓዎች እንደሚስፋፉ ፊትና እንደሚበዛ ተናግረዋል። ከመሆኑም ጋር ደግሞ ላ ተዛሉ ጣኢፈቱን ሚን ሃዚሂ ልኡማ ዛሂረተን ዐለ ልሐቂ ላ የዱሩሁም መን ኸዘለሁም። ፊትና ቢበዛም ቢድዓ ቢበዛም ኡመቱ ቢከፋፈልም የተለያዩ አዳዲስ ነገሮች እስላም ላይ ቢለጠፉም አንድ ግን ሐቅ ላይ ያሉ ግሩፖች ጣኢፋዎች እንደማይጠፉ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ላ የዱሩሁም መን ኸዘለሁም፣ ሰዎች ሊያዋርዷቸው ያሌለን ነገር ሊለጥፉባቸው የሆነ ያልሆነን ስም ሊሰጧቸው ይችላሉ። ላክን አይጎዳም። ይሄ የነቢ ሰለላሁ ዐለይሂ ወሰለም ተዕቢራቸው ራሱ ላ የዱሩሁም የሚለው አዛው አይቀርም፣ መዝለፉ አይቀርም፣ የተለያዩ ስም መስጠቱ አይቀርም። ላክን ላ የዱሩኩም ኢላ አዛ በተባለው መሰረት አዛ ሊያደርጉ ይችላሉ። እስላምን ሊያሰድቡ ይችላሉ። በሱና መሰረት ቀጥ ያሉ ሰዎችን ሊዘልፉ ይችላሉ። ላክን ምንም ሊጎዳ አይችልም። ሐታ የእቲ አምሩላህ፣ የአላህ ስብሓነ ወተዓላ ውሳኔ መጥቶ ሐቅና ባጥል እስኪለይ ድረስ በዚህ መልኩ ሐቅ ላይ ያሉ ሰዎች አይጠፉም ብለዋል። ፈላ የኽሉ ዘማኑ ሚን ቃኢምን ሊላሂ ቢልሑጀቲ ፊህ ወኢን ካነ ዋሒዳ። إذن በዛም አነሰ ሐቅ ላይ ያሉ ሰዎች በየጊዜው በየሀገሩ አይጠፉም። እነዚህ ማን ናቸው? إذن ኺላፍ እንደሚገኝ ነቢ ሰለላሁ ዐለይሂ ወሰለም ነግረውናል። እስልምና ብዙ ሰዎች ዘንድ መጀመሪያ አካባቢ ሙስሊሞችን ያገሉ የነበሩ ሙሽሪኮች እንደነበሩት ሁሉ ከጊዜ በኋላም አኺር ላይ በሱና መሰረት በዲነል እስላም መሰረት ቀጥ ያሉ ሙስሊሞችን የሚያገሉ የተለያየ ስም የሚሰጡ ሰዎች ይመጣሉ። ላክን ሐቅ ላይ ይህ ከመሆኑም ጋር ትክክለኛው ጎዳና ላይ የሚጓዙ ሰዎች ይኖራሉ። ሰው ቢያዋርዳቸው የተለያየ ስም ቢሰጣቸው ደግሞ ምንም አይጎዳቸውም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ማን ናቸው እነዚህ? ሁሉም እኔ ነኝ ሊል ይችላል። ይሄኔ በእስላም ስር ያሉ የተለያዩ ግሩፖች አሉ፣ አንጃዎች አሉ፣ ፍርቃዎች አሉ። ይሄ ማንም አቅል ያለው ሰው የሚያስተባብለው ጉዳይ አይደለም። بات واضحا በግልጽ የሚታይ ነገር ነው። የለም ያልክ እንደሆነ ከነቢ ሰለላሁ ዐለይሂ ወሰለም ሐዲስ ጋር ትጋጫለህ፣ ከአላህ ሱብሓነሁ ወተዓላ ቀደርም ጋር ትጋጫለህ። አለ ልዩነት አለ። ከጥንት ጀምሮ ነው ያለው። ልዩነቱ ሁለት አይነት ቢሆንም ማለት ነው። ዓዲ የሆነ ልዩነት አለ፣ የፍቅህ ጉዳዮች ላይ ልዩነት ለምሳሌ ማለት ነው። ሌላው መስአላ አቀድያ ላይ የአቂዳ ጉዳይ ላይ ልዩነት አለ። ይሄ መዝሙም የሆነ ልዩነት ነው። እነሆ ልዩነቱ እንዳለ ሆኖ የምትግባባባቸው ነገሮች ልዩነት መኖሩን ተቀበለህ የምታሳልፋቸው ጉዳዮች አሉ። ላ በፍጹም ልዩነት የማይቀበሉ ልዩነቱን ያመጣውን አካል ቁርአን ሐዲስ መክረኸው ተው ብለኸው ካልሆነ ስህተት ላይ መሆኑን አውቀህ አሳውቀኸው አንተ ቀናውን ጎዳና ይዘህ መሄድ የምትገደድባቸው ልዩነቶች አሉ። ልዩነት የለም ብለህ ሙሉ በሙሉ አደመደምም። ካልሆነ ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ነስ ሰሪሕ ትኻልፋለህ። አይሁዶች ተካፍለዋሉ፣ የኔ ኡመትም ይካፈላል ብለዋል። ወደፊት ነስ ነቢ ሰለላሁ ዐለይሂ ወሰለም እናየዋለን። እነሆ فهؤلاء هم أهل الحديث أهل السنة والأثر። እነሆ ፊትና በበዛበት ጊዜ፣ ልዩነት በበዛበት ጊዜ ሐቅ ላይ ጸንተው ሰዎች ቢተቿቸውም ቢዘልፏቸውም ምንም ሳይጎዳቸው ነቢዩን ሰለላሁ ዐለይሂ ወሰለም ሐውድ ላይ እስኪያገኟቸው ድረስ ቀናው መንገድ ላይ የሚጓዙ ሰዎች ሐዲስን የሚከተሉ ናቸው። የረሱልና የደጋግ ቀደምቶችን ፋና የሚከተሉ ሰዎች ናቸው። ሁሙል ፊርቀቱ ናጂያ፣ ከተለያዩ ጥመቶች የሚድኑ በአዱንያ፣ እንደዚሁ አኼራ ላይ ደግሞ ከአላህ ቅጣት የሚድኑ ግሩፖች ናቸው። ነስአሉላህ አን የጅዐልና ሚንሁም። ፈሱነቱ ሂየ ሰቢሉ ነጃ። ኢዘን ልዩነቱ በበዛበት ጊዜ፣ ሁሉም እኔ ነኝ ሐቅ ላይ ያለሁት በምልበት ጊዜ አንተ መለኪያህ ሊሆን የሚችለው የሚገባው እንደዚሁ ከተለያዩ የፊትና ማዕበሎች መዳን የምትችለው ሱና ላይ ጠንከር ስትል ነው። በተለይ ፊትና በበዛበት ዘመን ላይ ሱናን አጥብቆ የያዘ ሰው፣ ቁርአንና ሐዲስን የያዘ ሰው አላህ ይጠብቀዋል። ፊትና ላይ ከመውደቅም አላህ ይጠብቀዋል። አጋጣሚ ሆኖ ደግሞ ፊትና ላይ ቢወድቅም ለመውጣት አላህ ሱብሓነሁ ወተዓላ ያበቃዋል፣ ይረዳዋል። እነሆ ደጋግ ቀደምቶች የተለያዩ ፊትናዎች ገጥመዋቸው ከድሮ ጀምሮ ተፈጥረዋል። ልዩነቱን ማጥበብ የቻሉት ማጥፋት የቻሉት ደጋግ ቀደምቶች ቁርአንና ሐዲስን አጠንክረው በመያዛቸው ነው። እነሆ ነቢ ሰለላሁ ዐለይሂ ወሰለም ኺላፍ አለመግባባት እንደሚመጣ ነግረውን መፍትሄው ቁርአንና ሐዲስን መያዝ እንደሆነ፣ የእሳቸውን መንገድና የሰሓቦችን የደጋግ ቀደምቶችን ጎዳና መከተል እንደሆነ መክረውናል። ይህ የሆነበት ምክንያት የደጋግ ቀደምቶችን መንገድ መከተሉና ቁርአንና ሐዲስን መያዙ፣ በተለይ በተለይ ደግሞ ቁርአንና ሐዲስ ሲወርድ የነበሩ ሰሓቦች ከነሱ አንደበት ቁርአንን እንደወረደ ሐዲስን እንደወረደ የተረዱ ታቢዕዮችን መንገድ መከተሉ ከፊትና የሚያወጣበት ምክንያት ሊአነሁም ፈሂሙ ኪታብ አላህ ወሱነተ ረሱሊሂ ሰለላሁ ዐለይሂ ወሰለም፣ ቁርአንና ሐዲስን ከነቢዩ ሰለላሁ ዐለይሂ ወሰለም አንደበት ወስደው ሰምተዋል፣ በሚገባም ተረድተውታል። ከነሱ በመቀጠል ደግሞ የነሱ ተማሪዎች ታቢዕዮችም ቁርአንን ሐዲስን ከነቢ አንደበት ከወሰዱ ሰዎች በመውሰዳቸው የተለያዩ ፊትናዎችም በነቢ ሰለላሁ ዐለይሂ ወሰለም ዘመን ተከስተው ለፊትናዎች ነቢያዊ ምላሽ ሲሰጥ በማየታቸው ብዙ ነገሮችን እኛ ያልደረስንባቸው ወይም ደግሞ ብዙ ነገር አይተዋል፣ ትምህርት ወስደዋል። ለዚህ ነቢ ሰለላሁ ዐለይሂ ወሰለም ዐለይኩም ቢሱነቲ፣ የኔን ሱና አደራችሁን፣ እንደዚሁ ቅን መሪ የሆኑትን የኹለፋዎቼን ሱና አደራችሁን፣ ተመሰኩ ቢሃ፣ ይህን ሱናም አጥብቃችሁ ያዙት። እነሆ ከጊዜ በኋላ የተለያዩ ልዩነቶች ይመጣሉ፣ አዳዲስ ቢድዓዎች ይመጣሉ። ተጠንቀቁ። ፈኢነ ኩለ ሙሕደሰቲን ቢድዓ፣ መጤ ነገሮች በሙሉ ዲን ላይ እውቅና የሌለው ፈጠራ ነውና ሁሉም ዲን ላይ የሚደረግ ፈጠራ ጥመት ነው በማለት ረሱላችን ሰለላሁ ዐለይሂ ወሰለም ተናግረዋል። በመሆኑም ከጥመት መዳን የምንችለው፣ ከጥመት መጠበቅ የምንችለው ቁርአንና ሐዲስን ስንማር፣ በአግባቡ ስንረዳ፣ ተግባራዊ ስናደርግ ነው። አለበዚያ በሽታውም አይታወቅም፣ መፍትሄ ለማግኘትም ጥረት አይደረግም። ችግሩን በሽታውን በውስጣችን ላይ እንዳለ ታምቆ እየተባባሰ ይሄዳል ማለት ነው። በመሆኑም የረሱልን ሰለላሁ ዐለይሂ ወሰለም ሱና፣ የሰሓቦችን ሱና፣ በተለይም ደግሞ ወሱነቲ ወሱነት አልኹለፋኢ ራሽዲን፣ አላህ ስብሓነሁ ወተዓላ ቀናውን መንገድ የመራቸው ያቃናቸው የደጋግ ኸሊፋዎችን የአቡበክርን፣ የዑመርን፣ የዑስማንን፣ የዓሊ መንገድ መከተል እንዳለብን ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ለዚህ ነው አብደላህ ብን መስዑድ ምን ይላሉ? መን ካነ ሚንኩም ሙስተነን ፈልየስተነ ቢመን ቀድ ማት። ከእናንተ ውስጥ አርአያ ማድረግ የሚፈልግ ሰው ካለ ከዚህ በፊት የሞቱ ሰዎችን፣ በሰላም ወደ አኼራ የሄዱ ሰዎችን ጎዳና ይከተል። ፈኢነ አልሐየ ላ ቱእመኑ ዐለይሂ አልፊትና። በሕይወት ያሉ ሰዎች ብዙ ጊዜ ፊትና ሊያጠቃቸው ይችላል። የተለያዩ ሹብሃዎችና ብዥታዎች፣ ውዥንብሮች ሊያጠቋቸው ይችላሉና እነሱን የሚከተሉ ሰዎችም በዛው ልክ ፊትና ውስጥ ሊገቡ ይችላሉ። ነጃትን የምትፈልጉ ከሆነ፣ ሰላምን የምትፈልጉ ከሆነ በሰላም ሐቂዳቸው ላይ ዲናቸው ላይ እንደነበሩ የሞቱ ሰዎችን መንገድ ተከተሉ ይላል። አብዱላህ ብን መስዑድ ማለት ሰሓቢ ነው። ከሰሓቦች ውስጥም ቀድመው ኸይር ላይ የነበሩ የሞቱ አሉ። የእነሱን ጎዳና ተከተሉ። أولئك أصحاب محمد كانوا أفضل هذه الأمة وأبرها قلوبا وأعمقها علما። የሞቱትን ተከተሉ፣
ኸይር ላይ ጸንተው እንደነበሩ ምንም ሳይቀይሩ ምንም ሳይጨምሩ ሳይቀንሱ ረሱል ሰለላሁ ዐለይሂ ወሰለም የሰጧቸውን ሸሪዓ ይዘው በነበረበት ሓል የሞቱ አሉ። እነሆ በእነሱ ዘመን የነበረውን መንገድ ተከተሉ። ከዛ በኋላ ፊትናዎች በተከሰቱ ቁጥር፣ ጊዜው በገፋ ቁጥር የተለያዩ አዳዲስ ነገሮች ይመጣሉና ሁሉም አዳዲስ ፊትናዎች በመጡ ቁጥር ሁሉ የራሱን ራእይ የሚሰጥ ከሆነ የሰው ልጅ የእሱን ራእይ የተከተልክ እንደሆነ ትጠማለህ። የደጋግ ቀደምቶችን፣ የሰሓቦችን፣ የአትባዕ ታቢዒን መንገድ መከተሉ ከጥመት ያወጣል ነው። ፈዕሪፉ ለሁም ፈድለሁም ወተቢዑሁም ፊ አታሪህም፣ የእነሱን ትሩፋትና ማዕረጋቸውን ልታውቁ ይገባል። የእነሱን ፋናና ጎዳና ልትከተሉ ይገባል። የቻላችሁትን ያክል እነሱ በሄዱበት መንገድ ሂዱ፣ እነሱ የቆሙት ጋር ቆሙ። እነሆ እነሱ አንዳንድ ነገሮች ላይ መልስ ያልሰጡበት ካለ፣ ያልዳሰሱት ያልገቡበት ካለ አትግቡ፣ ጸጥ በሉ። በተለይ አቂዳ ጉዳዮች ላይ፣ ኡመቱን የሚመለከቱ ጉዳዮች ላይ ቢቆሙም እነሱ ዒልም አንሷቸው አይደለም የቆሙት፣ መቆም ያለባቸው ጋር ነውና መቆም ስላለባቸውና የቆሙት ይላል። ዘን አላህ ስብሓነሁ ወተዓላ ረሱሉን ሰለላሁ ዐለይሂ ወሰለም የሰው ልጆችን ከጨለማ ለማውጣት ቁርአኑን አስይዞ ልኳቸዋል። እንደዚሁ ከሳቸው ዙሪያም የሚረዷቸው መልእክታቸውን ለዓለም የሚያደርሱ ረዳቶች የሚሆኗቸው ሰሓቦችን መርጧል። እነሆ የእነዚህን ሰሓቦችን መንገድ የተከተለ ሰው የአላህን ስብሓነሁ ወተዓላ ውዴታ እንደሚያገኝ አላህ ስብሓነሁ ወተዓላ ቁርአን ላይ ነግሮናል። ወሳቢቁነ አልአወሉነ ሚነል ሙሃጅሪነ ወልአንሳር ወለዚነ ተበዑሁም ቢኢሕሳኒን ረዲየላሁ ዐንሁም። ቀድመው ያመኑ ሙሃጅሮችም አንሳሮችም እነሆ የእነሱን ፈለግም ባማረ መልኩ የተከተሉ ሰዎች አላህ ስብሓነሁ ወተዓላ ስራቸውን ወዷል፣ ድርጊታቸውን ወዶላቸዋል ብሏል። የአላህን ስብሓነሁ ወተዓላ ውዴታ ለማግኘት ነው ሰው የሚሰግደው፣ የሚቀራው፣ የሚጾመው፣ ሐጅ የሚያደርገው፣ ሰደቃ የሚሰጠው፣ የሚለፋው፣ የሚደክመው የአላህን ውዴታ ተፈልጎ ነው። የአላህን ስብሓነሁ ወተዓላ ውዴታ ማግኘት እንችል ዘንድ የደጋግ ቀደምቶችን መንገድ ተከትለን የአላህን ውዴታ የሚያመጣውን ነገር ማድረግ ይገባናል። ማድረጉ ብቻ አይደለም፣ መስራቱ ብቻ አይደለም፣ መልፋቱና መጣሩ ብቻ አይደለም። ከመልፋት ከመጣር ከመስራት አንጻር አህለል ኪታብም ይሰራሉ፣ አህለል ባጥልም ይሰራሉ፣ ዒባዳ ያደርጋሉ። ጠዋትና ማታ ቤተ ክርስቲያን ይሄዱ ይሰግዳሉ። ላኪን መሰረት የለውም። አላህ በሚፈልገው መልኩ እየተደረገ አይደለም። እኛም ሙስሊም ሆነህ ሸሃደተ ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ተቀብለህ ዒባዳ ከማድረግህ ጋር እያደረግኩት ያለው ዒባዳ ረሱል ሰለላሁ ዐለይሂ ወሰለም ባዘዙት መልኩ ነው፣ ሰሓቦች የፈጸሙት በነበረው መልኩ ነው ብለህ ልታስብ ልትጨነቅ ይገባሃል። قل إن كنتم تحبون الله فاتبعوني يحببكم الله። እውነት አላህን ስብሓነሁ ወተዓላ የምትወዱ ከሆነ፣ ምህረትን የምትፈልጉ ከሆነ እነሆ እኔን ተከተሉ። ረሱል ደግሞ ሰለላሁ ዐለይሂ ወሰለም ኸይር የተባለን ሁሉ ነግረውን ሄደዋል፣ ሸር የተባለን አስጠንቅቀውናል። መሆኑም አላህ ስብሓነሁ ወተዓላ ምህረት ይለግስህ ዘንድ ያዝንልህ ዘንድ የረሱልን ሰለላሁ ዐለይሂ ወሰለም እንዲሁ የሰሓቦችን መንገድ መከተል እንዳለብን ነግሮናል። ወአጢዑ ላህ ወረሱለ ለዓለኩም ቱርሐሙን፣ አላህና መልእክተኛውን ታዘዙ ይታዘንላችሁ ዘንድ ተብሏል። ቁርአንና ሐዲስን የኻለፈ የደጋግ ቀደምቶችን አካሄድ ጥሶ የሄደ አላህ ስብሓነሁ ወተዓላ ዝቶበታል፣ አስጠንቅቆታል። فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። የረሱልን ሰለላሁ ዐለይሂ ወሰለም ትእዛዝ መንገዳቸውን የሚጻረሩ ሰዎች ይጠንቀቁ፣ ፊትና እንዳይደርስባቸው ወይም አሳማሚ ቅጣትን አላህ እንዳይቀጣቸው ጥንቃቄ ያድርጉ ብሏል አላህ ሱረቱ ኑር ላይ። ኢማም አሕመድ ረሒመሁላህ ተዓላ لا تقلدني ولا تقلد مالكا ولا الشافعية وخذ من حيث أخذنا ብለው አንዱን ተማሪያቸውን ይመክሩት ነበረ። እኔንም ይሁን በጭፍን አትከተለኝ፣ ኢማሙ ሻፊንም አትከተል፣ ኢማም ማሊክንም አትከተል፣ እኛ ከወሰድንበት ከምንጩ ውሰድ በማለት ሐቅን ከምንጩ እንዲወስዱ ቁርአንና ሐዲስን ደጋግ ቀደምቶችን ሰሓቦችን ታቢዮች እንዲከተሉ ይመክሩ ነበር። እንደዚሁ እጅግ በጣም ይገርሙኛል አንዳንድ ሰዎች ዐረፉ ልኢስናደ ወሲሐተሁ ዐን ረሱሊላህ፣ ከረሱል ሰለላሁ ዐለይሂ ወሰለም በትክክል የተገኘ ሐዲስ መኖሩን እያወቁ አንዳንድ ጉዳዮች ላይ የዝሀቡነ ኢላ ራእይ ሱፊያን፣ እንደው ሱፊያን ምን አለ፣ ኢብኑ ዑየይና ምን አለ፣ ኢብን ሲሪን ምን አለ ብለው የሰዎችን ራእይ ይፈልጋሉ። በግልጽ ግን ሐዲስ ላይ ተነግሯቸው ሳለ والله سبحانه وتعالى يقول፣ አላህ ደግሞ فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። የአላህን ህግ የረሱልን ህግ የሚጻረሩ ሰዎች ጥንቃቄ ያደርጉ፣ የአላህ ሙሲባ እንዳይመጣባቸው፣ አይቀጡ ቅጣትም እንዳይቀጣቸው ይጠንቀቁ ይላል አላህ። እዚህ ግልጽ በሆነ ሐዲስ ሐራም ነው፣ አይቻልም፣ ብድዓ ነው፣ በዲን ላይ አይታወቅም ተብሎ እየተነገረ እገሌ ካለ እኔ ምን አገባኝ፣ እገሌ ፈትዋ ሰጥቶበታል የሚሉ ሰዎችን አይነት ችግር የነበረባቸው ሰዎችን ሲናገሩ በጣም ይገርማሉ። እነሆ አላህ በቁርአን አትጻረሩ ረሱልን ብሎ ሳለ እነሱ ግን ሰሒህ ሐዲስ እየተነገራቸው ወደ ግለሰብ ራእይ ይሄዳሉ። ثم قال أتدري ما الفتنة፣ ቁርአኑ ላይ ፊትና ይደርስባቸዋል፣ አደጋ ይደርስባቸዋል ብሎ ነበር አላህ። ፊትናው ምን እንደሆነ ታውቃለህን አሉና الشرك لعله إذا رد بعض قوله عليه الصلاة والسلام أن يقع في قلبه شيء من الزيغ فيهلك أن تصيبهم فتنة፣ ፊትና ሙሲባ አደጋ ይደርስባቸዋል ያለው አላህ ስብሓነሁ ወተዓላ የረሱልን ሐዲስ የሰው ልጆች በመለሱ ቁጥር ከስሜታቸው ጋር ስላልሄደ አይባሉ ቁጥር ልባቸው እየደረቀ ይመጣል። ስሜት የመከተል በሽታ ይይዛቸዋል። ሽርክ ላይ ይወድቃሉ። ቀልባቸውም ሊጠም ይችላል ይላሉ ደጋግ ቀደምቶች። የዚህን ሐዲስ የዚህን ቁርአን ማዕና የተረዱ ሰዎችም የረሱል ሰለላሁ ዐለይሂ ወሰለም ፈለግ በመከተል ቁርአንና ሐዲስን በመጣስ አጀበኝ፣ አማረኝ፣ ይሻላል እያሉ የተለያዩ አዳዲስ ነገሮችን ከላይ ወርቅ እያስመሰሉ ሰውን ያጠሙ የነበሩ ሰዎችን በተመለከተ የነበራቸው አቋም ጠንከር ያለ ነበረ። ኢብን መስዑድ በር ላይ የሚሰበሰቡ የሚቀመጡ ሰዎች ነበሩ። ከዕለታት አንድ ቀን በሩ ጋር አግኝተውት አብረውት ወደ መስጂድ እየሄዱ ሳለ መስጂድ ውስጥ ያዩት አዲስን ነገር አይተው መደንገጣቸውን መገረማቸውን ነገሩት። ምንድን ነው ብሎ ሲጠይቃቸው እነሆ እንሂድ ታየዋለህ አንተው አሉት። ገባ፣ አያቸው። ያየው በመሰረቱ መጥፎ የሚባል ነገር አይደለም። ሰዎች ክብ ክብ ሰርተው ሀልሉ ሚአ ሰቢሑ ሚአ፣ 100 ጊዜ ስብሓንላህ በሉ፣ 100 ጊዜ ላኢላሃ ኢለላህ በሉ እያለ አንድ ሰው እየመራቸው በጋራ ዝክር ሲሉ የሆነ ሰዎችን አየና ወይሐኩም ያ ኡመተ ሙሐመድ ማ አስረዐ ሀለከተኩም፣ እናንተ ኡመት የሙሐመድ ኡመቶች ሆይ ዋጉዳችሁ ፈላ፣ እንደው ለጥፋት ለምን ትቸኩላላችሁ? ሰሓበቱ ነቢይኩም ሙተዋፊሩን፣ እነሆ የነቢ ሰለላሁ ዐለይሂ ወሰለም ባልደረቦች ከሳቸው ጋር ስንትና ስንት ስቃይ መከራ ያሳለፉ ሰዎች በህይወት አሉ። ሙተዋፊሩን እንደው ብዙ ናቸው። ወሃዚህ ቲያቡሁ ለም ቱብላ ወአንየቱሁ ለም ትክሰር፣ እነሆ የረሱል ሰለላሁ ዐለይሂ ወሰለም ልብስም አለ፣ እቃዎች ቁሳቁሶቹም አሉ። እንደው ረዥም ጊዜ አይደለም ነቢዩ ከሞቱ ቅርብ ጊዜ ነው። والذي نفسي بيده إنكم لعلى ملة هي أهدى من ملة محمد። እነሆ የነቢ ሰለላሁ ዐለይሂ ወሰለም ሰሓቦች በህይወት እያሉ ነቢ ሰለላሁ ዐለይሂ ወሰለም ከሞቱ እንደው ብዙ ዘመናትን ሳናስቆጥር ነቢዩ ያላደረጉትን ሰሓቦች ያላደረጉትን የምታደርጉበት ምክንያት ከነቢዩ የተሻለ ሌላ ፈለግ ይዛችሁ ነው። أو مفتتحو باب ضلالة ወይም አዲስ የጥመት በር የምትከፍቱ ሰዎች ናችሁ በማለት እኔ ከእናንተም ከድርጊታችሁም የጠራሁኝ ነኝ ብሏቸው ጀርባውን ሰጥቷቸው ሄደ። እነሆ ሲያደርጉ የነበረው መስጂድ ውስጥ ዘፈን እየዘፈኑ አልነበረም። አልያ ደግሞ ዒጅልም እያመለኩ አልነበረም። ዝክር ነበር የሚሉ ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር። ላኪን ጠሪቃው አፈጻጸሙ ላይ የራሳቸውን አዲስ ነገር ፈጥረው ነበር። መሪ አስቀምጠው መሀል ላይ 100 ጊዜ ሱብሓነላህ በሉ ይላቸዋል፣ ተከትሎ ይላሉ። አልሐምዱሊላህ በሉ ይላቸው፣ ተከትሎ ይላሉ። ሱብሓነላህ አልሐምዱሊላህ ዒባዳ ነው። ጊራሱ ጀና እንደው ጀነት ላይ ቤት የሚሰራለህ አትክልት የምታገኘው እዚህ ሱብሓነላህ አልሐምዱሊላህ ስትል ነው፣ ዐለ ተውሂድ ወሱነ ካልከው ማለት ነው። ከመሆኑም ጋር አፈጻጸሙ ላይ አዲስ ነገር ስለገባበት ሙፍተቲሑ ባቢ ደላላ የጥመት በር ከፋቾች ናችሁ፣ አልያ ደግሞ ከረሱል ሰለላሁ ዐለይሂ ወሰለም የተሻለ አዲስ ጎዳና ላይ ናችሁ ብሏቸው ሄደ። ምን አሉ እነሱ? ቃሉ ወላሂ ያ አባ አብድራሕማን ማ አረድና ኢላ ልኸይር፣ እኛ እኮ ኸይርን ነው የፈለግነው፣ አጅርን ነው የፈለግነው፣ የአላህን ውዴታ ነው የፈለግነው። እንዴት እንደዚህ ትጠነክርብናለህ? ሊሳኑ ሓሊህ ቃል ወከም ሚን ሙሪድን ሊልኸይሪ ለም ዩድሪክ አው ቃለ ለም ዩስብህ። ስንትና ስንት ኸይርን የሚመኙ ኸይርን የሚፈልጉ ሰዎች አሉ። ላኪን ከኸይር ጋር አይገጣጠሙም፣ ኸይርን አያገኙትም። በኸይር ፍላጎት ውስጥህ ላይ የኸይር ፍላጎት ስላለ ብቻ ኸይር ሆኖ አይገኝም። መንገዶችን ሁሉ አላህ ዘግቷቸዋል። የአላህን ውዴታ የሚያስገኙ መንገዶች የነቢ ሙሐመድ መንገድ ሲቀር ብሏል ኢብኑል ቀይም ረሒመሁላህ ተዓላ። እነሆ ስንትና ስንት ኸይር የሚፈልጉ ሰዎች አሉ፣ ኸይርን ግን ሊያገኙት አልቻሉም። إن رسول الله صلى الله عليه وسلم حدثنا أن قوما يقرؤون القرآن لا يجاوز تراقيهم። ነቢ ሰለላሁ ዐለይሂ ወሰለም በሐዲታቸው ነግረውናል። ሰዎች አሉ ቁርአን የሚቀሩ أفضل متلو ከሚነበቡ ነገሮች ሁሉ በላጭ የሆነን የሚነበብን ነገር ቁርአንን የሚያነቡ፣ ፍልስፍና አይደለም የሚያነቡት፣ ሰው የጻፈውን አይደለም የሚያነቡት፣ ቁርአን ያነባሉ። ሁሉም ሙስሊም ያነባል፣ ለየት ባለ መልኩ ያነባሉ። እነዚህ ከመሆኑም ጋር ግን ይህ የሚያነቡት ቁርአን ከዚህ አልፎ አይወጣም፣ አይረዱትም፣ አያገናዝቡትም።
ወይም ላህ ላ አድሪ ለዓለ አክተረሁም ሚንኩም ቱመ ተወላ ዐንሁም። እንደው ነቢ ሰለላሁ ዐለይሂ ወሰለም ያስጠነቀቁን ሰዎች አብዛኞቹ እናንተ ውስጥ ያሉ ይመስሉኛል። ቁርአን ይቀራሉ፣ ላኪን ቁርአኑ ምንም አይጠቅማቸው ብለው ተናግረው ነበርና እናንተ ውስጥ ያሉ ይመስሉኛል ብሎ ጥሏቸው ሄደ። የአብደላህ ኢብኑ መስዑድን ንግግር ታዘብ የነበረ አንዱ የእሳቸው ተማሪ ምን ይላል? ረአይና ዓመተ ኡላኢከ አልሒለቅ ዩጣዒኑነና የውመ ነህረዋን መዐ አልኸዋሪጅ። እዛ ቦታ ላይ አብደላህ ኢብኑ መስዑድ የተቻቸው የወቀሳቸው ሰዎች ከኸዋሪጆች ጋር ሆነው ዓሊ ላይ አምፀው ከወጡ ሰዎች ጋር ሆነው ሙስሊሞችን ሲጋደሉ የነበሩት እነሱ ሆነው አገኘናቸው ይላል። እነሆ ኸይር የተባሉ ነገሮች ሁሉ ኸይር ላይ ሆኑ ይችላሉ። ሱናን በጣስክ ቁጥር፣ የደጋግ ቀደምቶችን ፈለግ በለቀክ ቁጥር መጥፎው ስራ ጥሩ መስሎ ይታይሃል፣ ጠመህ ታጠማል። ነቢያችን ሰለላሁ ዐለይሂ ወሰለም ሱና ላይ ጠንከር ብለው ቁርአንና ሐዲስን ይዘው የሚሄዱ ሰዎች ቁጥራቸው አነስተኛ እንደሚሆን፣ ጉርባ እንደሚሰማቸው፣ ሰው እንደሚያገኛቸው፣ እንደሚገለሉ ተናግረዋል። በዚህ ይህን ሐዲስ አስመልክተው ሲናገሩም ታቢዕዮች የእነሱ ተከታዮች ምን ይላሉ? ነቢ ሰለላሁ ዐለይሂ ወሰለም በዳ الإسلام غريبا فطوبى للغرباء የሚለውን ሐዲስ አስመልክተው ሲናገሩ أما إنه ما يذهب الإسلام ولكن يذهب أهل السنة حتى ما يبقى في البلد منهم إلا رجل واحد። እነሆ እስላም ሲጀምር ሰዎች መጤ አድርገው ያዩት ነበረ፣ ሙስሊሞችን ያገሉ ነበር። መጨረሻ ላይም እንደዚሁ ይመለሳል ሲባል ላኢላሃ ኢለላህ የሚል ሙስሊም ይጠፋል ማለት አይደለም። ኮፊያ ይቀንሳል ማለት አይደለም። እነሆ ሱና ላይ ጠንከር ብሎ የሚጓዝ ሰው ይጠፋል ይላሉ ኢማም አልአውዛዒ ረሒመሁላህ ተዓላ። እስልምና ወደፊት ባዕድ ይሆናል፣ ሰዎች ያገሉታል። በዲን ላይ ቀጥ የሚልን ሰው ሰዎች አዲስ ነገር እንዳመጣ አድርገው ይርቁታል የሚለው ሐዲስ ኮፊያ የሚያደርግ ሙስሊም ይጠፋል ማለት አይደለም። እነሆ የሚጠፋው ማን ነው? ወላኪን የዝሀቡ አህሉ ሱና፣ የረሱልን ሰለላሁ ዐለይሂ ወሰለም ፈለግ የሚከተሉ ቁርአንና ሐዲስን አጠንክረው የሚይዙ ሰዎች እየቀነሱ እየቀነሱ ይሄዳሉ። ኢላ ረጁሉን ዋሒድ፣ አንድ ሰው አንድ አካባቢ ላይ አንድ ሀገር ላይ እስኪቀር ድረስ ይላል። ለዚህ ነው ደጋግ ቀደምቶች ሱና ላይ ጠንከር ያሉ ሰዎችን የሚያመሰግኑበት፣ እንዲበረቱ ነገሮችን እንዲቋቋሙ ሐት የሚያደርጉበት ብዙ ጥቅሶች አሉ። ፈካነ አልሐሰኑ ረሒመሁላሁ የቁል ሊአስሓቢህ ያ አህለ ሱና ተረፈቁ ረሒመኩሙላህ ፈኢነኩም አቀሉ ናስ። እናንተ በሁሉም አጋጣሚ ሱናን ተከትላችሁ መሄድ የምትፈልጉ ሰዎች ሆይ እርስ በርሳችሁ ተዛዘኑ፣ ተደጋገፉ። እነሆ ሰዎች ሁሉ ብዙ ናቸው፣ በተለያየ ዓላማ ተገናኝተው የሚረዳዱ፣ እናንተ ግን ጥቂቶች ናችሁ። ሱና ላይ ያገኘኸውን ወንድምህን እጁን በደንብ ያዘው። ሱና ላይ መንሀጅ አሰለፍ ላይ ያገኘኸውን ወንድምህን አባብለው፣ ቅረበው በማለት ይመክሩ አደራ ይሉ ነበር። እነሆ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም ሐዲስ ላይ የነገሩን ፊትና የተስፋፋ ያለበት ዘመን ላይ፣ ሻህዋዎች ሹብሃዎች የበዙበት ያለ ዘመን ላይ እንገኛለን። ሱናን መከተል ብሎ ማለት በልብስ ብቻ መሆን የለበትም። በተለይ በእንዲህ አይነቱ ዘመን ላይ ሙሉ በሙሉ እስልምናን ተግባራዊ ማድረግ ማለት ነው። ሱና ሲባል ልብስን ማሳጠር ለወንዶች፣ ሴቶች ደግሞ ሙሉ ሒጃብን ማድረግ፣ ወንዶች ጺማቸውን ማሳደግ ብቻ ተደርጎ መታየት የለበትም። ሱና የምለው እስላም ማለት ነው። በጥቅሉ መግቢያ ላይ እንደተናገር ነው። ለዚህ ነው ፉደይል ብን ልዕያድ ረሒመሁላህ ተዓላ ምን ይላሉ? أهل السنة من عرف ما يدخل في بطنه من حلال። አህለ ሱና ወልጀማዓ ብሎ ማለት ልብስ ላይ ስም ላይ ብቻ አይደለም። እንደው በምትበላውም በምትከስበውም አህለ ሱና መሆን አለብህ። በሙዓመላህም አህለ ሱና መሆን አለብህ። ሁሉም ላይ ሱናን ተከትለህ መሄድ ይኖርብሃል ነው። أهل الإسلام في الناس غرباء፣ እስላም ላይ ያሉ ሰዎች ከሌላ እምነት ተከታዮች አንጻር የመገለል የተለያዩ ጫናዎች ሊደርሱባቸው ይችላሉ። ላክን ከሙስሊሞች ውስጥ ደግሞ ሙእሚኖች የበለጠ መገለል ሊደርስባቸው ይችላል። ከሙእሚኖች ውስጥ ደግሞ ዑለሞች የበለጠ መገለል ሊደርስባቸው ይችላል።
ከእነሱ ውስጥ ደግሞ አህለ ሱናዎች እጥፍ ድርብ የሆነ መገለል፣ መዘለፍ ሊደርስባቸው ይችላል። እንደው ከሌላው እምነት አንጻር ሙስሊም መሆንህ ራሱን የቻለ ጉርባ ያመጣል። ከሙስሊምነት ከፍ ብለህ ደግሞ أعمال قلبية ላይ أركان الإيمان፣ أركان الإسلام በጠበቅክ ቁጥር የበለጠ አንዳንድ ጫናዎች ይደርሱብሃል። وكذلك ዒልም ላይ ስትገባና ሰውን ማስተማር ስትፈልግ ወደ እስላሙ ጠለቅ ብለህ በገባህ ቁጥር፣ የረሱልን ሰለላሁ ዐለይሂ ወሰለም የሰሓቦችን ፈለግ በተከተልክ ቁጥር፣ ቁርአንና ሐዲስን ተግባራዊ ለማድረግ በሞከረ ቁጥር ጉርባው እየበረታበት ይሄዳል ይላሉ ኢብኑል ቀይም ረሒመሁላሁ ተዓላ። ኢዘን ሱናን ከቢድዓ መለየት የምንችለው ዕልም ሲኖር ነው። እንደዚሁ ባጥልን እንደ ባጥልነቱ ሰዎች አውቀውት እንዲጠነቀቁ ማድረግ የሚችሉት ዑለሞች ናቸው። ዑለሞች ህዝብን ወደ ሱና በጠሩ ቁጥር፣ ቁርአንና ሐዲስን እንዲያቅ እንዲከተል ባደረጉ ቁጥር እስልምና ድሮ የነበረው ሰፋ፣ ጥራት፣ ሀይባ ይኖረዋል። ላኪን ሰዎችን ከግለሰብ ጋር ባያያዝናቸው ቁጥር፣ ስሜታዊ እንዲሆኑ ባደረግናቸው ቁጥር፣ ቁርአንና ሐዲስን ወደ ኋላ ትተን ከጊዜው ጋር ለመሄድ በሞከረን ቁጥር ضዕፉ፣ የበታችነቱ፣ ሽንፈቱ፣ ድክመቱ ከሙስሊሙ ጋር እየተለጠፈ አብሮት የሚቆይ ይሆናል። እዛ ቁርአንና ሐዲስን ማወቅ፣ መረዳት፣ ዒባዳ በምናደርግበት ጊዜ የሚሆን በመላው ህይወት ላይ የደጋግ ቀደምቶችን ጎዳና መከተል፣ ቁርአንና ሐዲስን መከተል ኡመትን ድሮ የነበረው ኃይል እንዲኖረው፣ ሀይባ እንዲኖረው ያደርጋል። ሐታ ማከኩ እንኳ ብትፈልግ አተር ላይ በምን መልኩ እንደሚታከክ የሚጠቅስ አተር ካለ በዛ መልኩ እከክ ይላሉ። ሱብሓነላህ፣ ኢላ ሀዚህ ደረጃ። ኢማም አሕመድ ረሒመሁላሁ ተዓላ የዑለሞችን ደረጃ፣ ወደ ሱና መጣራትን፣ ቁርአንና ሐዲስን ህዝቡን ማስተማር አህምያውን በሚገልጹበት ጊዜ ምን ይላሉ? በየጊዜው እስልምና ላይ የሚለጠፉ ነገሮችን ጠርገው የሚያስወግዱ ዑለሞችን አላህ ይፈጥራል። የህዱነ መን ضለ ኢለል ሁዳ፣ የጠመሙ ሰዎችን ወደ ቀናው መንገድ የሚያመጡ፣ ወዩበሲሩነሁም ሚነል ዐማ፣ ከእውርነት ከጭፍንነት አውጥተው ማድረግ ያለባቸውና የሌለባቸውን ለይተው እንዲያውቁ የሚያደርጉ፣ ወዩሕዩነ ቢኪታቢላሂ ልመውታ፣ ልባቸው የሞተ ሰዎችን በቁርአንና በሐዲስ ዳግም ሕያው የሚያደርጉ ዑለሞችን አላህ ስብሓንሁ ወተዓላ በየጊዜው ይፈጥራል፣ ያስገኛል ይላሉ። ፈከም ሚን ቀቲልን ሊኢብሊሰ ቀድ አሕየውሁ፣ ስንትና ስንት ኢብሊስ የገደላቸው ሰዎች፣ ስሜት መከተል የገደላቸው ሰዎችን በቁርአንና በሐዲስ ዳግም ቀስቅሰዋቸዋል። ብዙ ሰዎች አሉ የሚበሉ፣ የሚጠጡ፣ የሚንቀሳቀሱ፣ የሚሮጡ ለህይወታቸው ማለት ነው። ምናልባትም ዲንም ላይ ሰፈል አወል ላይ ሁላ የማይጠፉ፣ ላክን አላህ ከሚጠብቀው አንጻር፣ መሆን ካለበት አንጻር ሁም መውታ፣ ስሜታቸውን በመከተላቸው፣ ዲን ላይ ማድረግ ያሌለባቸውን በማድረጋቸው ኢብሊስ ተጫውቶባቸዋል። ፈመን ዙይነ ለሁ ሱኡ ዐመሊሂ ፈረአሁ ሐሰና፣ እጅግ በጣም ብዙ መጥፎ ተግባሮቻቸው ጥሩ ተመስለውላቸው ይሄን ጥመታቸውን በመከተላቸው ምክንያት ቀልባቸው ሞቷል። እና ወደ ቁርአንና ሐዲስ የሚጠሩ ዑለሞች ከእውርነት ከጭፍንነት ያወጣሉ። እንደዚሁ ስሜትን በመከተል እብሊስ የገደላቸው ሰዎችን ይቀሰቅሳሉ። ወከም ሚን ዳልን ታኢህን ቀድ ሀደው፣ ስንትና ስንት ብዥታ ውስጥ የገባ መንገድ የጠፋውን ወደ ሐቅ ይመልሳሉ። ፈማ አዕዘመ አተረሁም ዐለ ናስ ወማ አቅበሐ አተረ ናስ ዐለይህም። እነሱ ሰውን ወደ ቁርአንና ሐዲስ ወደ ሱና ለማምጣት በሚያደርጉት ጥረት ለሰዎች በጎን ይውላሉ፣ ጥሩን ነገር ያደርጋሉ። አላዋቂ ጃሂሎች ግን እነሱ ላይ ያለ ያሌለን ነገር እየለጠፉባቸው መጥፎን አጸፋ ይመልሱላቸዋል ይላሉ። ኢዘን እንዲህ አይነት ዑለሞችም ይሁን ይህን ጎዳና የሚከተሉ ሰዎች በየጊዜው እንዳሉ፣ በየሀገሩ እንዳሉ አልሐምዱሊላህ ረሱላችን ሰለላሁ ዐለይሂ ወሰለም ነግረውናል። በቁጥር አነስተኛ ከመሆናቸው ጋር፣ ያለ ያሌለ ነገር እነሱ ላይ የተለጠፈ ስማቸው የሚጠፋ ከመሆኑም ጋር ማለት ነው። ፈመን አራደ አን የክፊየሁ ላሁ ሙእነተሁም ፈልየልዘም ጀማዓተል ሙስሊሚን። የጥመት አንጃዎች፣ የጥመት ግሩፖች ቁርአንና ሐዲስን መከተል ኡመቱን ሊለያይ ይችላል። ላኢላሃ ኢለላህ ሙሐመድ ረሱሉላህ ካለ ይበቃል። መሰል የሆኑ በሐቂቃው ውስጥ ላይ ضዕፍ የሚያመጡ ሁሌም ባለህበት መልኩ ብቻ እንድትቀጥል የሚያደርጉ አንዳንድ አፍካሮች አሉ። እነዚህ አፍካሮች አንተ ባለህበት ኖረህ ጉዳቱ ባንተ ብቻ እንዲያበቃ አይደለም የሚያደርገው፣ ቀጣይ ትውልድም ይህንኑ መጥፎ የሆነ አካሄድ እንዲወርስ ነው የሚያደርገው። ቀናውን መንገድ የሚያሳዩ ዑለሞች እንዳሉ ሁሉ የጥመትን መንገድ የሚያሳዩ የጀሀነምን በር ከፍተው ኑ ግቡ በዚህ ጋር ብለው የሚጣሩ አሉ። እነዚህም የሚያቀርቡት ቁርአንን ነው፣ ሐዲስን ነው። በዑለሞች ቋንቋ ነው የሚናገሩት። መን አጃበሁም ቀዘፉሁ ፊሃ ከማ ቃል ሰለላሁ ዐለይሂ ወሰለም፣ ጥሪያቸውን ሰምቶ የመጣ ሁሉ እዛ ውስጥ ይዘፍቁታል፣ ይከቱታል እንዳሉት ረሱል ሰለላሁ ዐለይሂ ወሰለም ከይዳቸውን ሴራቸውን አውቀህ መዳን የምትችለው ያብለጨለጨ ነገር ሁሉ ወርቅ እንደማይሆነው ሁሉ ቁርአንና ሐዲስን ደሊል እያቀረበልህ የተናገረ ሁሉ ወደ ቁርአን ሊያስጠጋህ እንደማይችል ልታቅ ይገባሃል። የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ እሱ እንደተረዳው ላንተ ሊያስረዳ እየሞከረ ከመንገድ ሊያወጣ የሚችል ከረሱል ሰለላሁ ዐለይሂ ወሰለም ፈለግ የሚያወጣ ተጣሪ ሊኖር እንደሚችልም መገመት ይኖርብሃል። ፊትናው በሰፋ ቁጥር ወደ አክር ዘመን በቀረብከ ቁጥር በእስላም ስም በረሱል ሰለላሁ ዐለይሂ ወሰለም ሐዲስ በዑለሞች አነጋገር እየተናገሩ ወደ ጀሀነም የሚጣሩ አሉ። እነሆ ከነሱ ጥቃት ከነሱ መክርና ከይድ መዳን የምትችለው በአንደኛ ደረጃ አላህ ስብሓንሁ ወተዓላ ኢህዲነ ሲራጠ አልሙስተቂም ያልክ በተደጋጋሚ ሰላት ላይ የምታነባውን አያ ማዕናውን ስታስተነትን ነው። ለምን አስፈለገ? በቀን 17 ጊዜ ሱረቱል ፋቲሓ ላይ ኢህዲነ ሲራጠ አልሙስተቂም ለምን ይባላል? እንደው ዙህር ላይ ሱረቱል ፋቲሓ ከተቀራ ዐስር ላይ ለምን በቀራ አይቀራም? መግሪብ ላይ ለምን አልዐስር አይቀራም? ዒሻ ላይ ለምን ሱረት አልሁዳ አይቀራም? ሁሌ ሱረቱል ፋቲሓ ለምን ይደጋገማል? ሂዳያ ካሌለ ከሱረቱል ፋቲሓ በታች ያሉትን ሁሉ ተግባራዊ ልታደርጋቸው ሊጠቅሙ አይችሉም። ኢህዲነ ሲራጠ አልሙስተቂም ነቢዩ፣ ሰሓቦች፣ ታቢዒዮች፣ ሁሉም ዑለሞች የሚደጋግሙት ለምንድን ነው? የሂዳያ ጉዳይ አንገብጋቢ ስለሆነ ነው። ቀጥሎ ደግሞ መግዱብ ዐለይሂም ወለዳሊን በሁለቱ መሃል ትክክለኛውን መንገድ አላህ እንዲመራ እኔ ኸላስ ኸይሩን አውቄዋለሁ፣ ትክክለኛውን መንገድ አውቄዋለሁ፣ ኢህዲነ ሲራጠ አልሙስተቂምን ዘልየው ገይረል መግዱቢ ዐለይሂም አነባለሁ አትል። ይህን ማዕና ተረድተህ ኢህዲነ ሲራጠ አልሙስተቂም ባልክ ቁጥር ያ ረብ ቀናውን መንገድ አዎ ምራኝ እስካላልክ ድረስ ለራስህ ለነፍስያህ ሞራል እየሰጠሃት ያለህበትን ሳትገመግም ከቁርአንና ሐዲስ የሚጋጭ አካሄድ የሄድክ ሊሆን የሚችል ከመሆኑ ጋር አትቃ ፊነፍስ ካለ ትጠቃለህ። ገይር አልመግዱብ ዐለይሂም ወለዳሊን ሲፈስሩ ዑለሞች መግዱብ ዐለይሂም አይሁዶች ናቸው፣ አባሉን ነሳሮች ናቸው ብቻ ብለው አይደለም የሚሄዱት። መግዱብ ዐለይሂም አይሁዶች ናቸው። ዒልም ያለው ዒልሙን ያለ አግባብ የሚጠቀምም እዚህ ውስጥ ይገባል። አባሉን ነሳሮች ናቸው፣ ያለ ዒልም የሚጓዙ ዒልም ሳይኖረው እንዲሁ በነሻጣ ብቻ ዒባዳ የሚያደርግ ሙስሊምም እዚህ ውስጥ ይገባል ይላሉ ኢብኑ ተይሚያ ረሒመሁላሁ ተዓላ። إذن ቀናውን መንገድ ማወቅ የፈለገ ከጥመቶች መዳን የፈለገ ቁርአንና ሐዲስን አጥብቆ ሊይዝ ይገባል። ትክክለኛውን የሙስሊሞችን ጀማዓ ረሱል ሰለላሁ ዐለይሂ ወሰለም ባወጡት መስመር የሚጓዝ ወደ ግራ ወደ ቀኝ ሳይል የትኛውም ነገር የረሱልን ሰለላሁ ዐለይሂ ወሰለም ንግግር የሰሓቦችን ስምምነት ማስረጃ እያደረገ የሚጓዘውን የሙስሊሞችን ጀማዓ ተከትሎ መሄድ ይኖርበታል። ረሱል ሰለላሁ ዐለይሂ ወሰለም የሰጡትን ሐዲስ ያስተማሩትን በተለይ በፊትና ጊዜ ምን መደረግ እንዳለበት የነገሩትን መፍትሄ ሊቀበል ይገባል። ከጊዜው ጋር አይሄድም፣ ከዘመኑ ጋር አይሄድም። በዚህማ የተፈለገው እገሌ የሚባለው የድሮ ፊርቃ ነው እየተባለ የረሱሉን ሰለላሁ ዐለይሂ ወሰለም ሐዲሶች ትርጉም አልባ ልናደርጋቸው በጊዜ በሀገር የተገደቡ ልናደርጋቸው አይገባም። ረሱል ሰለላሁ ዐለይሂ ወሰለም ረሕመተን ሊልዓለሚን ተባረከ አለዚ አንዘለ ዐላ ዐብዲሂ ልፉርቃነ ሊየኩነ ሊልዓለሚነ ነዚራ ለዓለም ነው ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ የነበር። በመሆኑም በፊትና ጊዜ ምን መደረግ እንዳለበት ረሱል ሰለላሁ ዐለይሂ ወሰለም የሰጡትን በያን መርሐባ ብለህ ልትቀበል ተግባራዊ ልታደርግ ይገባል። የፊትና ተጣሪዎችን ከቁርአንና ሐዲስ የሚያወጡ ሰዎችን ማንነታቸውን ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ከዚህ ጥመት መዳን የሚፈልግ ሰው ማንነቱን ሊያቅ፣ ሊጠይቅ፣ ሊረዳ ይገባል።
ሑዘይፋ ረዲየላሁ ዐንሁ ረሱልን ሰለላሁ ዐለይሂ ወሰለም ስለ ፊትና ጠይቋቸው ማንነታቸውን ወደ ፊትና የሚወስዱ ሰዎችን ማንነት ሲነግሩት ነዓም ቀውሙ ሚን ጅልደቲና ወየተከለሙና ቢአልሲነቲና፣ እንደው ሰውን የሚያጠሙ ወደ ጀሀነም የሚወስዱ ቁርአንና ሐዲሱንም እየተጠቀሙ ከቁርአን ሐዲስ የሚያወጡ ሰዎች ከሌላ እምነት መተው አይደለም። መስቀል አንጠልጥሎ ሊያስተምርህ አይችልም፣ ካንተው ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። የእኛውኑ ቋንቋ ነው የሚናገሩት። አስሉ የሚማሩት ከዓረበኛ ነው፣ የሚተረጉሙልህ ከዓረበኛ ነው፣ ከቁርአን ቋንቋ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ከነበረው ቋንቋ። ከዛ በኋላ ሁሉም ወደ ሉጋው ያህን እየቀየረ ሰውን ያጠምበታል። ቃለ ያ ረሱለላህ ፈማ ተራ ኢን አድረከኒ ዛሊክ፣ እነሆ ያንተን ንግግር ሐዲስን እየተናገሩ ቁርአንን እየተናገሩ በእኛው ቋንቋ እየተናገሩ እኛን ወደ ጀሀነም የሚጠሩን ሰዎች በሚመጡበት ጊዜ በማያቸው ጊዜ ይህ ዘመን እኔ ባለሁበት ጊዜ ከሆነ የሚከሰተው ይህ ፊትና ምን እንዳደርግ ትመክረኛለህ ብሎ ሲጠይቃቸው ረሱሉን ሰለላሁ ዐለይሂ ወሰለም ምን አሉት? ተልዘሙ ጀማዓተ ልሙስሊሚና ወኢማመሁም፣ የሙስሊሞችን ትክክለኛውን በረሱል ሰለላሁ ዐለይሂ ወሰለም ጎዳና የሚጓዘውን ጀማዓ ያዝ፣ የሙስሊሞችንም መሪ በመልካም እስካዘዘህ ድረስ ታዘዝ በማለት ረሱል ሰለላሁ ዐለይሂ ወሰለም ዋድሕ የሆነን መልስ ሰጡት። ጀማዓ ብሎ ማለት ሰሓቦች ማለት ነው፣ ታቢዕዮች ማለት ነው። ከዛ በኋላም ሰሓቦችና ታቢዕዮች ይጓዙበት የነበረውን መንገድ በትንሹም በትልቁ በሁሉም ነገር የእነሱን ጎዳና የሚከተል ሰው ጀማዓ ይባላል። አልጀማዓቱ ማ ዋፈቀ አልሐቀ ወኢን ኩንተ ዋሕደክ። ጀማዓ ብሎ ማለት ጀማዓ ከምለው እንደ ቃሉ ብዛት group ማለት ሳይሆን የተፈለገው ሐቅ ላይ መሆን ነው። ጀማዓ ማለት ብቻህን እንኳ ብትሆን ይላል። ጀማን የሚኻለፍ ነገር አታምጣ የሚባለው ሐቅን የሚኻለፍ ነገር አታምጣ ማለት እንጂ ብዙ ሰዎች ቁጥራቸው ብዙ ስለሆነ ተሰብስበው በጋራ የተስማሙበትን ነገር የሚኻለፍ አታምጣ ማለት አይደለም። ጀማ ትቷል የሚባለው ጀማ ካልፏል የሚባለው ቁርአንና ሐዲስን ትቶ የሄደ ሰው ነው። ቁርአንና ሐዲስ ካንተ ጋር ካለ፣ የሰሓቦች ስምምነት ካንተ ጋር ካለ በቁጥር አነስተኛ እንኳ ብትሆን በል ብቻህን እንኳ ብትሆን ጀማዓ ብሎ ማለት አንተ ነህ። ቁርአን ላይ ሐዲስ ላይ የተገፋፋ ያኒ ሐስ የተደረገ ያለው ጀማዓን ያዙ፣ ከሙስሊሞች አንድ ሁኑ፣ አትለያዩ፣ አትበታተኑ ሲባል ብዙ ሆናችሁ እጅ ለእጅ ተያይዛችሁ ተደጋግፋችሁ ቁጥራችሁን አብዙ ማለት አይደለም። ሐቅ ላይ ሁኑ ማለት ነው። እነሆ ረሱል ሰለላሁ ዐለይሂ ወሰለም ተልዘሙ ጀማዓት አልሙስሊሚን፣ የሙስሊሞችን ጀማዓ ያዝ፣ ከነሱ አትለይ፣ እነሱ የሚሄዱትን አካሄድ ሂድ። ቁልቱ ፈኢን ለም ተኩን ለሁም ጀማዓቱን ወላ ኢማም፣ ጀማዓ ካሌላቸውስ የሙስሊሞችን ጉዳይ በአግባቡ የሚመራ የሙስሊሞች መሪ ባይኖርስ ብሎ ሲጠይቃቸው ነቢዩ ሰለላሁ ዐለይሂ ወሰለም በጊዜው ያሉ አንጃዎችና ግሩፖችን ሁሉ ራቃቸው፣ ሞት እስኪያገኘህ ድረስ ባለህበት ሓል ላይ ጠንክር በማለት ረሱል ሰለላሁ ዐለይሂ ወሰለም ነግረውታል። እያንዳንዱ የሚፈጠሩ ፊትናዎችና ፊርቃዎች ወደ ቁርአን ካልመለስናቸው በስተቀር ብዙ ሰዎች በዚህ ተታለው ገደል ውስጥ እንደሚገቡ ልናቅ ልንጠነቀቅ ይገባናል። قال ابن أبي داود رحمه الله تعالى: تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. የአላህን ስብሓነ ወተዓላ ቁርአን አጥብቀህ ያዝ፣ የረሱልን ሰለላሁ ዐለይሂ ወሰለም ሱናም አጥብቀህ ያዝ። واتبع الهدى ቀናውን መንገድ ተከተል፣ በዕልም በእውቀት ተጓዝ። ولا تك بدعيا አዳዲስ የመጡ ነገሮችን ምታደንቅ ምትከተል አትሁን። لعلك تفلح ይህን ያረክ እንደሆነ ፈላህ ይከጀልልሃል፣ ትድናለህ። ودن بكتاب الله والسنن التي أتت عن رسول الله تنجو وتربح። ቁርአንን ሐዲትን ተከትለህ ተጓዝ ነው። ዒባዳ ስታደርግ ቁርአንና ሐዲትን አርአያ አድርግ ወይም ደግሞ ምንጭህ አድርግ። ከረሱል ሰለላሁ ዐለይሂ ወሰለም የመጡ አተሮችንም ተከተል፣ ትርፋማ ትሆናለህ፣ ከጥመት ትድናለህ ይላል። እነሆ ይህ ጥቅሉ ቁርአንና ሐዲስን መከተል አዳዲስ ነገሮች በመጡ ቁጥር ሁሉ አለመደናበርና ቁርአን ላይ ሐዲስ ላይ ምን ማስረጃ አለው ብሎ መጠየቅ እንዳለብን የሚያሳይ መግቢያ ሲሆን፣ እነሆ ቁርአንና ሐዲስን መከተል ደጋግ ቀደምቶች ይጓዙት የነበረውን መንገድ መጓዝ የሚሰጣቸው ወይም ደግሞ ብዙ ተመራዎች ፍሬዎች አሉ። ከነዚህ ዋና ዋናዎችን አጠር ባለ መልኩ ለማየት ቁርአንና ሐዲስን መከተል ከኺላፍ የሚያድነው ከልዩነት የሚያወጣው ብቸኛው መንገድ ነው። ልዩነቶች ቅድም እንዳልነው ሁለት አይነት ናቸው። ፍቅህ ላይ ዑለሞች ራጅሕ አድርገው አንዱ ከሌላው ሐሳቡ ተለይቶ ቀላል ነው ብለህ የምታልፈዋል። ላኪን ጀሀነም እንድትገባ የሚያደርግ ልዩነት አለ። እነሆ ከእንዲህ አይነቱ መጥፎ ልዩነት የምትድነው ቁርአንና ሐዲስን ስትረዳና ስትከተል። በመሰረቱ ልዩነት አቂዳ ላይ በተለይ ኡመቱ ላይ ضዕፍን ያመጣል፣ ድክመትን ያመጣል። ጠላት እጅ እንዲያስገባና ሙስሊሙን እንዲከፋፍል ያደርጋል። ከዚህ አደገኛ ከሆነው ልዩነት መዳን የምትችለው አላህና ረሱልን ሰለላሁ ዐለይሂ ወሰለም በመታዘዝ ነው። ወአጢዑ ላህ ወረሱለሁ ወላ ተናዘዑ፣ አላህና መልእክተኛውን ታዘዙ፣ እሺ በሉ፣ አትጣሉ። እነሆ እምቢ ያላችሁ እንደሆነ፣ አላህና መልእክተኛውን ያልተከተላችሁ እንደሆነ ተናዙዕ ይመጣል፣ መጨቃጨቅ ይመጣል፣ መለያየት ይመጣል። ይህኔ ደግሞ ፈሸል ይመጣል። በጋራ በአንድነት ትክክለኛው ጎዳና ላይ ሆናችሁ በመጓዝ ልታገኟችሁ ትችሉ የነበሩ ብዙ ድሎችን ነስሮችን ታጣላችሁ፣ አቅማችሁም ይሄዳል። ታገሱ በማለት አላህ ሱብሓነሁ ወተዓላ መክሯል። ቁርአንና ሐዲስን በመከተል ረሱልን በመታዘዝ ከተወገዘው ልዩነት መዳን እንችላለን። ዕርባድ ብን ሳሪያ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ልዩ ምክርን መከሯቸው። ይህ ምክርም እጅግ በጣም ልባቸው እንዲደነግጥ አይናቸው እንዲያነባ ያደረገ ምክር ነበር። እነሆ ያ ረሱላላህ ይህ መሰናበቻ ምክር ይመስላልና እስቲ ጨምሩ በማለት ነቢይን ሰለላሁ ዐለይሂ ወሰለም ሲጠይቋቸው ምንድነው የምትመክረን፣ አደራ የምትለን ነገር ምን አለ ሲሏቸው أوصيكم بتقوى الله والسمع والطاعة وإن عبد حبشي፣ አላህን በመፍራት እንደዚሁ በኸይር የሚያዛችሁን የሙስሊሞችን መሪ መታዘዝ አደራ እላችኋለሁ። فإنه من يعش منكم فسيرى اختلافا كثيرا፣ እነሆ ከጊዜ በኋላ የተለያዩ ፊትናዎችና ልዩነቶችን ታያላችሁ። አዳዲስ መጤ የሆኑ ነገሮችን ተጠንቀቁ። እነሆ መጤ ነገር በሙሉ ጥመት ነው። فمن أدرك ذلك منكم فعليه بسنتي፣ መጤ ነገሮችና አለመግባባቶችን ልዩነቶችን ያየ ሰው በዚህን ጊዜ የኔን ሱና አጥብቆ ያዝ በማለት ረሱል ሰለላሁ ዐለይሂ ወሰለም መክረዋል። ይህ የረሱል ሰለላሁ ዐለይሂ ወሰለም ጥቅል የሆነ ምክር ሲሆን አስል ዐዚም ይሉታል ዑለሞች። እንደው በየጊዜው ለሚመጡ ፊትናዎች በሙሉ መፍትሄ ሊሰጥ የሚችል ትልቅ ነቢያዊ ምክር ነው። የሰው ልጆች ከጌታቸው ጋር ያላቸውን ዓላቃ በተመለከተ ኡሲኩም ቢተቅወላህ ብለዋል። አላህን ፍሩ ብለዋል በዚህ ሐዲታቸው። ሰው ልጆች እርስ በርሳቸው ባላቸው አላቃን በተመለከተ ደግሞ አሰምዕ ወጣዕ መኖር እንዳለበት፣ እንደዚሁ አለመግባባት ሲፈጠር ወደ ቁርአንና ሐዲስ መመለስ እንዳለባቸው የመከሩበት ሐዲስ ነው። እነሆ ኡሲኩም ቢተቅወላህ ብለው መምከራቸው ተቅዋ ካለ የአላህ ፍርሃቻ ካለ ስሜት መከተል አይኖርም። አለመግባባቶች በተፈጠሩ ቁጥር ወደ ቁርአንና ሐዲስ ማምጣት ይቻላል። የአላህ ሱብሓነሁ ወተዓላ ፍራቻ ካሌለ ሁሉም የራሱን ሐሳብ የበላይ በማድረግ ሰዎችና ከኋላ ያሉ ተከታዮችም አብረው ጥመት ላይ እንዲወድቁ ያደርጋል። ወደፊት ሊሆን የሚችልን ነገር ነው ረሱል ሰለላሁ ዐለይሂ ወሰለም የተናገሩት በዚህ ሐዲታቸው። ወደፊት ሊከሰት የሚችል የገይብን የተናገሩት በጊዜው ያልነበረ ማለት ነው። ኢኽቲላፍ ይኖራል፣ አለመግባባት ይኖራል በሙስሊሞች መሃል። ታዲያ ምን መደረግ እንዳለበትም እዛው ተናግረዋል ረሱል ሰለላሁ ዐለይሂ ወሰለም። አለይኩም ቢሱነቲ፣ አለመግባባቱ በተፈጠረበት ጊዜ ሱናዬን አጥብቃችሁ ያዙ በማለት ተናግረዋል። እነሆ ሱናን መከተል የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ መከተል ትልቁ አንዱ ፍሬው ከፊትና ያወጣሃል፣ ከልዩነት እንድትርቅ ያደርግሃል። ሌላው ሁለተኛው ፍሬ ሱናን መከተል፣ የረሱልን ሰለላሁ ዐለይሂ ወሰለም ፈለግ መከተል፣ ቁርአንና ሐዲስን መገንዘብና እርምጃን ከቁርአንና ሐዲስ ኋላ ማድረግ ከጥመት እንድትድንና ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም ሐጀቱል ወዳዕ ላይ ባስተላለፉት ሐዲስ መሰረት ቁርአንና ሐዲስን ይዘህ ተጉዘህ ሰላም እንድታገኝ ያደርግሃል። إني قد تركت فيكم ما إن اعتصمتم به لن تضلوا أبدا كتاب الله
وسنة نبيه። ይህ ትልቅ ዋስትና ነው። ሐጀተል ወዳዕ ላይ ሆነው ኡመታቸውን የተሰናበቱበት ኹጥባ ላይ ሁለት ነገርን እናንተ ላይ ለእናንተ ትቻለሁ፣ እነሱን ከያዛችሁ አትጠሙም ብለዋል። እነሆ ቁርአንና ሐዲስ ነው ብለዋል። ቁርአንና ሐዲስን አጥብቆ የያዘ ሰው እንደማይጠም ረሱል ሰለላሁ ዐለይሂ ወሰለም በራሳቸው አንደበት ተናግረዋል። መፍሁሙ ምን ማለት ነው? ቁርአንና ሐዲስን ያልያዘ ሰው ሀዋውን፣ ስሜቱን፣ የሰዎችን ራእይ ተከትሎ የሄደ ሰው ሊድን አይችልም። የተለያዩ ቢድዓዎች፣ የተለያዩ መጤ ነገሮች ይጠልፉታል። كان أئمة المسلمين إنما تكلموا بما جاءت به الشريعة وفيه الهدى والشفاء። ከአሁን ቀደም የነበሩ ደጋግ መሪዎች ይናገሩ የነበረው ቁርአንና ሐዲስን ነው፣ ረሱል የተናገሩትን ነው። በመሆኑም ለሰው ልጆች ፈውስ ነበረ፣ ቀናውን መንገድ እንዲያውቁ ያደርጋቸው ነበር ይላል። لكن فمن لم يكن له علم بطريق المسلمين يعتاض عنه لما عند هؤلاء። ቁርአንና ሐዲስን ያላወቀ ሰው፣ የቁርአንና ሐዲስ ግንዛቤ ያሌለው ሰው መጤ የሆኑ አዳዲስ ነገሮች ቢድዓ ላይ ያሉ ሰዎች የሚያስተምሩትን ነገር በቁርአንና ሐዲስ ምትክ እሱን ተከትሎ ይሄዳል። እነሆ ቢድዓዎች ይስፋፋሉ፣ ሱናዎች ይደበቃሉ በማለት ኢብኑ ተይሚያ ረሒመሁላህ ተዓላ ይናገራል። ለዚህ ነው ደጋግ ቀደምቶች فالاعتصام بالسنة نجاة፣ ሱናን መያዝና ቁርአንና ሐዲስን መከተል ከጥመት ሁሉ ያድናል ያሉ ይናገሩ የነበረው ለዚህ ነው ይላሉ። ሌላውና ከመጨረሻው በፊት ያለው ቁርአንና ሐዲስን መከተል ከሱቡል ሸይጣን የተለያዩ የሸይጣን መንገዶች እንዳሉ ነቢ በሰሒሕ ሐዲታቸው ተናግረዋል። ቀጥተኛ መስመርን አሰመሩና ነቢያችን ሰለላሁ ዐለይሂ ወሰለም ይህ ትክክለኛው የአላህ ጎዳና ነው። ከዛ በኋላ ደግሞ ከግራና ከቀኝ አጫጭር መስመሮችን አስምረው ይህ ደግሞ የሸይጣን መንገድ ነው በማለት ረሱል ሰለላሁ ዐለይሂ ወሰለም በምሳሌ ካሳዩቸው በኋላ ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑ፣ ይህ የኔ ቀጥ ያለ ጎዳና መንገድ ነው፣ ተከተሉት፣ ሌሎች መንገዶችን አትከተሉ፣ ይህ የአላህ ምክር ነው በማለት ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። እነሆ ሱናን፣ ቁርአንን፣ ሐዲስን በመከተልህ ቀጥተኛውን ጀነት የሚያዘልቀውን መንገድ ታገኛለህ። በአንጻሩ ደግሞ ከቁርአንና ሐዲስ ውጭ ያሉ ጎዳኖችን የተከተልክ እንደሆነ አጫጭር የሆኑ መንገዶች ናቸው፣ ብዙ ዕድሜ ያሌላቸው ናቸው፣ መጤ ናቸው፣ ቆራጣ ናቸው። በአጭሩ ነስር የምታገኝ መስለው ሊታዩ ይችላሉ አጭር ስለሆኑ። ግን ነስር ላይ መድረስ የምትችለው፣ ከፍትና መጠበቅ የምትችለው ረዥም የሆነውን አድካሚ የሆነውን በፊትናዎች በተለያዩ ነገሮች የታጠረውን ቀጥተኛውን መንገድ ስትከተል እንደሆነ የገለጹበት ሐዲስ ነው ነቢያችን ሰለላሁ ዐለይሂ ወሰለም። ሌላው የመጨረሻው ከሰዓት አንጻር ቁርአንና ሐዲስን ስትከተል ደጋግ ቀደምቶች በሄዱበት መንገድ ስትሄድ ነው ዲንህ ሙሉ ሊሆን የሚችለው። አላህ ስብሓነሁ ወተዓላ ادخلوا في السلم كافة ወደ ዲን ጠቀል ብላችሁ ግቡ ብሏል። ሱናን የማይከተል ሰው፣ ቁርአንና ሐዲስን ፊት ለፊቱ አድርጎ የማይጓዝ ሰው ሸሪዓው የተሸራረፈ ነው የሚሆነው። ሙሉ በሙሉ ለአላህ እጁን ሰጥቷል ማለት አይቻልም። አላህ ስብሓነሁ ወተዓላ እሱን በምትገዛበት ጊዜ አላህ በደነገገልህ መልኩ ተገዛ ብሎሃል። ይህን ማድረግ የምትችለው ቁርአንን ስታቅ፣ ቁርአንን በአግባቡ ስትረዳ፣ ሐዲስን ስታቅ፣ ሐዲስን በአግባቡ ስትረዳና ተግባራዊ ስታደርጋቸው ነው። وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون በተባለው መሰረት ማለት ነው። እንደዚሁ ያለንበትን ችግርም ይሁን ከአሁን ቀደም ሙስሊሙ ላይ ያንዣብቡ ያሉ አደጋዎችን ማስወገድ የሚቻለው፣ ከዚህ መዳን የሚቻለው፣ ውርደቱ ሊወገድና ሙስሊሙ አንድነቱ ሊጠበቅ የሚችለው፣ ሙስሊሙ የበላይነቱን ድሮ የነበረውን ክብሩን ሃይባውን ሊያገኝ የሚችለውም ቁርአንና ሐዲስን ስንከተል፣ ሙስሊሙ ላይ በየዓለሙ በየሀገሩ የመጣ ያለው ሙሲባና አደጋ ሰበቡ ወላሂ ከቁርአንና ሐዲስ መራቅ ብቻና ብቻ ነው። ሌሎች ነገሮች ሊባሉ ይችላሉ። ሌሎች ምክንያቶች ሊዘረዘሩ ይችላሉ። የሁሉም ምክንያቶች መንስኤያቸው ከቁርአንና ሐዲስ መራቅ። በቁርአንና ሐዲስ መሰረት ሁሉም ቢመራ ከነፍስህ ጀምሮ፣ ከምስትህ ጀምሮ፣ ከልጆችህ ጀምሮ፣ ከወላጆችህ ጀምሮ፣ ከቤትህ ከጎረቤትህ ጀምሮ፣ ከአካባቢህ ጀምሮ በሱና ቢመራ ሸይጣንና የሰው ሸይጣኖች እጅ ማስገባት አይችሉም። ላኪን ቁርአንና ሐዲስን ሁሉም ሲተው፣ በቁርአንና ሐዲስ ፋንታ ቢድዓ ሲንሰራፋ፣ ጃሂሎች መድረክ ይዘው እንደፈለጉ ህዝቡን ሲመሩ ሙስሊሞች ደክመዋል፣ ጠላት እጅ አስገብቷል። የትኛውም ዓለም ላይ፣ የትኛውም ሀገር ላይ የትኛውም አይነት ሙሲባ መነሳት የሚችለው ወደ ቁርአንና ሐዲስ ስንመጣ ነው። ረሱላችን ሰለላሁ ዐለይሂ ወሰለም የሄዱትን አካሄድ ስንሄድ ነው። አላህ ስብሓነሁ ወተዓላ ከፊትናዎች ሁሉ ይጠብቀን፣ ቀናውን መንገድም ያሳውቀን። هذا إن أصبت فمن الله وإن أخطأت فمن نفسي والله أعلم። السلام عليكم ورحمة الله وبركاته።